የህዝብ እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ ነው።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ነሐሴ አካባቢ ላይ በኦሮሞ ነጻነት ግንባር ቢሮ ላይ ምንድን ነው የተፈጠረው?
ስብሰባው ጠዋት ሊደረግ ማምሻው ላይ ያልታሰበ ፕሮፓጋንዳ ተከፈተ ማለት ነው።
እንደው ምን አይነት ስብስብ ቢኖረው ነው አመራሩ? ምን አይነት ፍላጎቶች ቢኖሩ ነው እንደዚህ አይነት ችግሮች የተፈጠሩት?
ወቅቱም የጦርነት ጊዜ ነበር። የሶማሊያና የኢትዮጵያ ጦርነት፣ ሁለት ጦርነት ውስጥ ነበር OLF።
ከ1991 ኢትዮጵያን ዘመን አቆጣጠር ጀምሮ የኦሮሞ ነጻነት ግንባርን ሲመሩ የቆዩት አቶ ዳውድ ኢብሳ እንደሆኑ ይታወቃል።
ከሊቀመንበሩ አካሄድ ጋር አልተጣጣሙም እና ትተውት ሄዱ ማለት ነው።
የኦሮሞ ነጻነት ግንባር ለምሁራን የማይመች የሆነበት ምክንያት ምንድን ነው? እስቲ
ህወሓት የኦሮሞን ህዝብ ጥያቄ፣ የኦሮሞን ህዝብ ይቅርታ ጠይቆ ለደረሱት ጉዳቶች ካሳ ከፍሎ ከዛ በኋላ ነው ንግግር ከህወሓት ጋር ማድረግ የምንችለው።
የኦሮሞ ነጻነት ግንባርን እያፈረሰ ያለው መንግስት ነው የሚል ነው ስሞታ የተነሳ ያለው።
ተጠያቂዎች ነን። በተለይ በስራ አስፈጻሚ አካባቢ የነበሩ፣ አሁን ያሉትም አንዳንዶቹን ጨምሮ በፊት የነበሩት።
ዘወትር ሰኞ ከምሽቱ 3 ሰዓት ጀምሮ ይጠብቁን።